ሰላም፣ እንዴት ናችሁ ቤተሰቦች? ለቤት አዲስ የሆናችሁ እንኳን ሰላም መጣችሁ። Subscribe በማድረግ ቤተሰብ ሁኑ። ቪዲዮን ደግሞ like አድርጉ። ይሄን አሁን የምታዩትን ቪዲዮ በዚህ ሙሉን ሰርቼው ሳይሆን ብዙ ልጆች ጸጉሬን ታጥቤ ማበጠር አልችልም፣ ጸጉሬን ለመታጠብ ተሳቀቀሁኝ፣ በጣም ይደረቅ ነው ምናምን ለምትሉ ልጆች፣ ጸጉሬ ሊለሰልስ አልቻለም የምትሉ ልጆች አላችሁ። በቀላሉ አሪፍ ለውጥ ታገኙበታላችሁ ብዬ ያሰብኩት ቪዲዮ ነው፣ ሰርቼዋለሁ። እርግጥ በጣም ብዙ ሰው አይቶታል። አይታችሁት ከሆነ ደግማችሁ ማየት አይጠበቅባችሁም። አላያችሁት ከሆነ ግን የመጀመሪያ comment ላይ አስቀምጥላችኋል። ተጠቅማችሁ አንድ ሰዓት ቆይታችሁ ታጠቡት ማለት ነው። በንጹህ ውሃ መለቃለቅ ትችላላችሁ። ልክ እንደ conditioner መጠቀም ትችላላችሁ። በደንብ ማበጠር ትችላላችሁ። ደረቅ ከሆነ ጸጉራችሁ የማይበጠራችሁ ከሆነ ይህን ተጠቀሙ። የመጀመሪያ comment ላይ ያስቀምጥላችኋለሁ። አሁን ይዤላችሁ ወደ መጣሁት ሳልፍ ደግሞ እንደምታዩ ሽንኩርት አለኝ። የሽንኩርት ብቻ ሳይሆን ይዤላችሁ የመጣሁት ሌላ የሚያስገባውላችሁ አለ። በመቀጠል አሁንም የቪዲዮ መጨረሻ ላይ ጸጉራችሁ ታጥባችሁ ስትጨርሱ ምን አይነት ክሬም ልጠቀም ብላችሁ የምትሉ ልጆች ካላችሁ እኔ እየተጠቀመሁት ያለ ክሬም ነው። እስኪ ከወደዳችሁት፣ እኔ ቤት ውስጥ ሳይሆን የሚሰራ ሳይሆን ከሱቅ ነው የገዛሁት። 20 ብር ነው። በጣም አሪፍ ነው። እሱን አስገብቼላችኋለሁ በፎቶ፣ ግዙና ተጠቀሙት። በጣም አሪፍ ነው። Vitamin E ም አለው እና በጣም አሪፍ ነው። ለብዙ ይሆናል። እንግዲህ ጽሁፉ ላይ እንዳየሁት ከሆነ ለብዙ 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 ነገር ብቻ ይሆናል። እዛው አብራራላችኋለሁ። አሁን ወደ ዋናው ነገር ስገባ እንደምታዩት ቀይ ሽንኩርት፣ ነጭ ሽንኩርት፣ ነጭ ሽንኩርት ዋናው ነጭ ሽንኩርት ሳይሆን እንደ ቀይ ሽንኩርት አይነት ሆኖ ነገር ግን እዚህ ሀገር የሚጠቀሙት ቆራርጠው ሎሚ አድርገውበት ልክ ዝም ብለው ይበሉታሉ ከምግብ ጋር ማለት ነው። አይሸትም። ለዛ መርጣችሁ የሚመቻችሁ እንድትጠቀሙ ነው። ካላችሁ ግን ሁለቱንም ስሩት። እንደምታዩት የተቆራረጠ ዝንጅብል፣ ቅርንፉድ ጨመርኩበት። ትንሽዬ ውሃ አድርግና ፈጨዋለሁኝ። ዝም ብላችሁም መፍጨት ትችላላችሁ፣ ግን ትንጥዬ ወይ ደግሞ ቅባት ማድረግ ትችላላችሁ። ሌላው ደግሞ ሽንኩርት ይሸትብናል አንጠቀምም ብላችሁ ለምትፈሩ ልጆች ከሆናችሁ ሽንኩርቱን ያለምንም ሽታ መስራት ትችላላችሁ። ከዚህ ቪዲዮ በታች ያለ ሰርቻዋለሁ። ከዚህ ቪዲዮ ሁለተኛው ላይ
አለላችሁ። በዛ መልኩ ከሰራችሁት ምንም አይነት ሽታ አይኖረውም። ግን አንዳንድ ልጆች ደግሞ comment ላይ ያንን ለማናገኘው ብላችሁ ስላላችሁ ያንን ለማታገኙ፣ ቅጠሉን መስሪያ ለማታገኙ፣ እንዳይሸት የሚያደርገውን ማታገኙ ልጆች ካላችሁ ደግሞ በዚህ መልኩ መስራት ትችላላችሁ። እውነት ለመናገር በዚህ መንገድ ስትሰሩት ትንሽ ሽታ አለው። እኔ በሁለቱም ሰርቼዋለሁ። አሁን እኔ የሰራሁትን እንደዚሁ እየረጨሁኝ ስርስሩን አልጠቀመውም። ከዚህ ቪዲዮ በታች ወይም ደግሞ comment ላይ ያስቀምጥላችኋል። Comment ላይ ያስቀመጥኩላችሁን ቪዲዮ ካያችሁት በዛ መልኩ ነው እኔ ሰርቼ የምጠቀመው። ውሃውንም ቢሆን እንደዚህ ጁሱን አጠልና ልክ ከዚህ ቪዲዮ በታች እንዳልኳችሁ በሰራሁት መልኩ ነው የምጠቀመው። ምክንያቱም በዚህ ስለሚሸት አልወደውም። እኔ ታጥቤው ራሱ ብዙ ያስቸግረኛል። የሚያስቸግራችሁ በጣም ከሆናችሁ ግን ይህን መጠቀም የምትፈልጉ ልጆች ካላችሁ deep conditioner ኦችን አዘውትራችሁ ተጠቀሙ። በዛ አድርጋችሁ ሽታ ያላቸው ነገሮች ማለት ነው። እና ሽንኩርቱን የምትጠቀሙ ስርስሩን እየረጫችሁ ነው። ግማሽ ደቂቃ ቆይታችሁ መታጠብ ትችላላችሁ። ሽታውን ችግር የለውም ብላችሁ ካላችሁ ደግሞ ለአንድ ሰዓት ማቆየት ትችላላችሁ ማለት ነው። አሁን ደግሞ ይዤላችሁ የመጣሁት ሁለተኛው ነገር ይሄ ነው። ይሄንን ሰርቼበታለሁ፣ ግን አንዳንድ ቪዲዮ ላይታይ ይችላል። አንዳንድ ቪዲዮ ደግሞ በጣም ይታያል እና በጣም ከሚታየው ቪዲዮ ላይ ያልታየውን ቪዲዮ ትጠይቁኛላችሁ። ለዚህ አመጣለሁ ብለሽ ነበር ለምን አልሰራሽም? ለዚህ የሚሆን ትጠይቁኛላችሁ። ይህም ደግሞ የሚሆነው አሁን ይቺ በእጄ ያስኳት አሰራሩን ላሳያችሁ ቅርንፉድ ነው።
ስለዚህ ቅርንፉድ ብቻ ነው የምንሰራው፣ ሽታ የለውም። ያው የራሱ እንትን አለው። ግን ይሄ ለፈለጋችሁ ሰዓት ለፈለጋችሁት ቀን 3 ቀንም ለምቆዩ፣ 5 ቀንም ለምቆዩ፣ 4 ቀንም ለምቆዩ ጸጉር ላይ መተው ስለምትችሉ ይሄ በጣም አሪፍ ነው። ሽንኩርቱም እርግጥ ይጠቅማል፣ እንዳይነቃቀል ጸጉር እንዲለሰልስ፣ እንዲያድግ፣ እንዲበዛ ያደርጋል። ግን ሽንኩርቱን በዛ መልኩ ከሰራችሁት እምነቱን ተናግሮ ነው፣ እምነቱን መናገር ጥሩ ሲሆን ይሸታል። ይሄ ግን ያው ጸጉራችሁ ላይ መተው ትችላላችሁ ለፈለጋችሁት ጊዜ። እንደምታዩት ውሃ አደረግኩኝ፣ ቅርንፉድ አረኩኝ፣ አንተከተከውት። እናንተ ዘብዝፋችሁ መጠቀም ትችላላችሁ። እንዴት ነው ፎሮፎር የሚያጠፋው ብላችሁ ከጠየቃችሁኝ መጀመሪያ ጸጉራችሁን ትታጠባላችሁ። በንጹህ ጸጉራችሁ ላይ ይህንን ትለቃለቁበታላችሁ ማለት ነው። ከዛ በውሃ ሳትለቃለቁ ትተውታላችሁ። አትለቃለቁት በውሃ ተውት። ጸጉሬን ያደርቅብኛል የምትሉ ልጆች ካላችሁ ደግሞ እኔ ጸጉር እንግዲህ እስከዛሬ ስጠቀመው አድርቆብኝ አያውቅም። ጫፉንም ነው የምጠቀመው እኔ። የሚያደርቅባችሁ ልጆች ግን ካላችሁ እስቲ ዘብዝፋችሁ ሞክሩት። ግን እንደዛ ማድርጋችሁት የሚያደርቅባችሁ ልጆች ካላችሁ ስርስሩን በመርጫ ብቻ እየረጫችሁ ማሳጅ አድርጋችሁ ጫፍጫፉን ቅባት ቀቡት። መጨረሻ ላይ ያስቀመጥኩላችሁን ክሬም ነገር መጠቀም ትችላላችሁ። ለሚስማማችሁ ልጆች እኔ እየተጠቀምኩ ነው። ከዚህ ቀደም ተጠቅሜው አላውቅም እውነት ለመናገር ይህንን ሳይሆን ክሬሙን። ይህንን ግን ያው ብዙ ጊዜ ሆኖኛል መጠቀም ከጀመርኩ። ከተለያየ ነገር ጋር ሰራዋለሁ፣ ብቻውን ሰራዋለሁ። አሁን ይህን ስሰራላችሁ ራሱ የላይ ተሰራኋልኝ ማርያምን። ግን ይህን ተጨማሪ የሰራሁት ለእናንተም ለማሳየት፣ ይህን ደግሞ ሰርቼው ላስቀምጠው ነው በደንብ እንዲመዘምዘውና አሪፍ እንዲሆን ማለት ነው። በደንብ አላንተከተከውትም። ራሱ ሲቆይ በጣም ጥቁር ይላል። ለዛ ደግሜ የሰራሁት ማለት ነው።
እና ይህን ስርስሩ መጠቀም ትችላላችሁ። ከግንባራችሁ ለሸሸባችሁም እንትን ማለት ትችላላችሁ። ከግንባራችሁ በተፈጥሮ የሸሸ ጸጉር ከሆነ አይመለስም እና ግን ተፈጥሮ ካልሆነ ግን እንደኔ ሻርፕ ብዙ ጊዜ የምጠመጥሙ ከሆነ ይመለሳል። ነገር ግን አንድ ምነግራችሁ እኔ አሁን ተሎ ይመለሳል ጸጉሬ ስንከባከበው የግንባሬ ማለት ነገር ግን መልሼ ስለምጠመጠመው መልሶ ደግሞ ንቅልቅል ይልብኛልና ሻርፕ የምጠመጥሙ ልጆች ከሆናችሁ የማይመቻችሁ ከሆነ ግዴታ ከሆነባችሁ ብዙም አትልፉ፣ መልሶ ስለሚነቃቀል ማለት ግን ሻርፕ እንትን ካል የምትችሉ ከሆነ ምግብ ማሰሩ በተለይ ጽዳት ከሆናችሁ ሻርፕ ገለጥ አድርጋችሁ ግንባራችሁ መስራት ትችላላችሁ። ተጠቀሙት ማለት ነው። ይህንን ያው ለጸጉር እድገትም አሪፍ ስለሆነ ማታ ማታ ራሱ እየተጠቀማችሁ መተው ትችላላችሁ። ጸጉራችሁ ላይ ማሳጅ አድርጋችሁት መተው ትችላላችሁ። አሪፍ ነው፣ ተጠቀሙበት። እንደምትወዱት ተስፋ አደርጋለሁ። ያው እንግዲህ ደጋግሜ ይዤላችሁ መተው እኔ የምጠቀማቸውን ነገሮች ነው። እና ደግሞ ብዙ ነገር ትለቂያለሽ ምናምን ለምትሉ ልጆች ሁላችንም የተለያየ ነን። ለአንድ ሰው የተስማማው ለአንድ ሰው አይስማማውም። እና አሁን ለምሳሌ ከዚህ ቪዲዮ ላይ ሁለት አይነት ነገር ነው የለቀቀው አንዱ የሽንኩርት አንዱ የቅርንፉድ። የሚስማማችሁ ለአንዳችሁ ቅርንፉድ ይስማማችኋል፣ ለአንዳችሁ ደግሞ ሽንኩርት ይስማማችኋል። እና መርጦ ሰው የሚፈልገውን እንዲጠቀም ነው። ነገር ግን ሁለቱም ጥቅም እንዳላቸው ለማሳየት ነው። ይህን ይመስላል እንግዲህ እንደምትወዱት ተስፋ አደርጋለሁ። በነገራችን ላይ ይህን ቪዲዮ ሰርቼበት ነበር ግን 5000 ሰው መሰለኝ ያየው፣ ብዙ ሰው ስላላየው ከአሁን ከታየው ቪዲዮ ላይ ደግሞ comment አለ የዚያ ጥያቄና የዛን ጥያቄ ለመመለስ ነው። የሽንኩርቱን ብቻ ነበር ላስገባላችሁ የነበረው፣ ግን በዛውም ይሄንን ቆረጥ አድርጌ ላስገባላችሁ ብዬ ነው። ሌላው ደግሞ ጸጉር ላይ የሚተው ቅባት፣ ፈሳሽ ቅባት ላላችሁ እንደዚህ አይነት ቫቲካዎች መጠቀም ትችላላችሁ። የሚስማማችሁን ቅባት አይነት ሆኖ ግን በሚፈልጉት ነገር የቫቲካ አለ፣ ሬት የሚስማማችሁ የሬት አለ፣ የሁሉም አለ። የምትፈልጉት መጠቀም ትችላላችሁ። እኔ እንደዚህ እጠቀማለሁ። ይሄንን በለውዝ ያለው በጣም የሚስማማኝ በለውዝ ያለው ነው። ግን በለውዝ ያለው ደግሞ ጸጉሬን ከለሩን ይቀይርብኛል። ለምን እንደው እንጃ። እስቲ comment ጻፉልኝ። እናንተስ እንደኔ ነው? እኔ የለውዙን ስጠቀም ጸጉሬ ጥቁር ያለው ጸጉሬ ወደ ቡኒ ይቀይራል። ለዛ እሱን አቁሜ ያለው ማለት ነው። ከስንት ከቅባት ጋር ከምናምን ጋር ነው የምጠቀመው። እንግዲህ መጨረሻ ላይ ያስቀመጥኩላችሁ ይሄን ነው። ይህንን መጠቀም ትችላላችሁ። ቫይታሚን E አለው፣ ለጸጉር በጣም በጣም ቆንጆ ነው። እኔ ተጠቅሜዋለሁኝ። በግልባጩ በአረበኛ የተጻፈ አለው። እኔ አረቢቷን ነው ያስነበብኳት። ለዚህ ለምንድን ነው የሚባለው ለሚሸሽ ያኔ ፈርቃ ላለበት ይሆናል። ለጸጉራችን እንዲለሰልስና ወዝ ትንሽም እንትን እንዲሰጠው ይሆናል። በጣም አሪፍ ነው። እውነት ለመናገር እኔ እየተጠቀምኩት ያለሁት ከባልዚን ጋር ነው፣ አብሬ አደባልቄ ማለት ነው። ባልዚን እየተጠቀምኩ ነው አሁን ላይ። Blue Magic ስላላገኘሁኝ የምጠቀመው አሁን ላይ ይሄንን ነው ማለት ነው። ከተመቻችሁ ተጠቀሙት። ባልዚን ለምትጠቀሙ ልጆች አንድ ነገር የምነግራችሁ በዚያ የማሳስባችሁ ማለት ነው፣ ጸጉራችሁ የመሰብሰብ ነገር አለው ባልዚን ስትጠቀሙ። ችግር የለውም ሌላ ጊዜ ሌላ ቅባት ስጠቀም ይመለሳል፣ ችግር የለውም ብላችሁ ከተፈለጋችሁ ከባልዚን ጋር ተጠቀሙት። አይ ይቅርብኝ ካላችሁ ደግሞ ይሄን ብቻውን ከምትፈልጉት ቅባት ጋር ወይ ብቻውን መጠቀም ትችላላችሁ። ታጥባችሁ ከጨረሳችሁ በኋላ ነው የምትጠቀሙት።